ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ይህ የኢትዮጵያ ቴሌቪዥን ነው። የሰዓቱን ዜናዎች አበይት ጉዳዮችን አስቀድመን ጀምረናል። ከዜናዎቹ ጋር ነጻነት ፍቅሩ ነኝ። አብራችሁን ቆዩ። የዘንድሮ ምርጫ የዘመናት ቋጠሮች የሚፈቱበት ቁልፍ እንደሆነ ጠቅላይ ሚኒስትር አብይ አህመድ ገለጹ። ምርጫው ሕዝባዊ ተቀባይነት ያለውን መንግስት መመስረት የሚያስችል በመሆኑ ኢትዮጵያ የምታገኘው ጥቅም የማይተካ ነውም ብለዋል። የጠቅላይ ሚኒስትሩን ሙሉ መልእክት አዝመራው ሞሴ እንደሚከተለው ያቀርበዋል።
የህዝብን ጥያቄዎች ከጎዳና ወደ ፓርላማ የሚወስድ ምርጫ በሚል ጠቅላይ ሚኒስትር አብይ አህመድ መልእክት አስተላልፈዋል። የዘንድሮ ምርጫ የዘመናት ቋጠሮች የሚፈቱበት ቁልፍ እንደሆነ መዘንጋት ሞኝነት ነው የሚሉት ጠቅላይ ሚኒስትሩም በሀገራችን ለበርካታ ዓመታት የህዝቦችን ጥያቄ ወደ ተገቢው የዲሞክራሲ ባህል መንገድ ማስገባት አልተቻለም ነበር ይላሉ። ጉዳዩን ወደ ኋላ አርዝመን ካየነው ምናልባትም ከታህሳሱ ግርግርና ከተማሪዎች እንቅስቃሴ ጀምሮ የህዝባችን የፖለቲካ ጥያቄዎች በዋናነት የሚንጸባረቁት አንድም በጎዳና ላይ አመፅ፣ ሁለትም በጦር መሳሪያ አማካኝነት ነበር ይላሉ። እናም ሁለቱም መንገዶች እጅግ ኋላ ቀርና አውዳሚዎች እንደነበሩ እስኪ በቃን አይተናል የሚሉት ጠቅላይ ሚኒስትሩ ሀገራችን ኢትዮጵያ በድሃ ወገቧ አስተምራ ለከፍተኛ ደረጃ ያደረሰቻቸው አያሌ ተማሪዎችና ምሁራን በግፍ ማለቃቸውንና ለዓመታት የተገነቡ መሰረተ ልማቶች በቀናት ልዩነት ወደ ትቢያነት መለወጣቸውን ይጠቅሳሉ። እንዲያም ሆኖ የዘመናት ጥያቄዎች ተገቢውን መልስ አለማግኘታቸውን ገልጸው ለምን ሲሉ ይጠይቃሉ። በአንድ በኩል ነጻ አውጪ ድርጅቶች ጠመንጃ አንስተው በገቡበት ጫካ ራስን በራስ የማስተዳደር የብሔሮች መብት ዛሬውን ይከበር ሲሉ፣ በሌላ በኩል የከተማ ሽምቅ ውጊያ የጀመሩት ኃይሎች ህዝባዊ መንግስት ዛሬውኑ እያሉ ሲፋለሙ እንደነበርም ያነሳሉ። ከፍልሚያው በኋላ የጭቆና ቀንበር ጫነ የተባለው ድርጅት ከመንበረ ስልጣኑ ሲገለል በመቶ ሺዎች የሚቆጠሩ ዜጎችን ሕይወት ቅርጥፍ አድርገው የበሉ ጥያቄዎች በወጉ መልስ ሳይቸራቸው የሞግዚት አስተዳደር እንዲያበቃ ዳግም ወደ ጫካ፣ ዳግም ወደ ጎዳና ተወጥቷል። እናም አሁንም ለምን ይላሉ ጠቅላይ ሚኒስትሩ። ምርጫ 97 የህዝብን ጥያቄ ወደ ካርድ ማምጣት የቻለ ቢሆንም ሂደቱ በአግባቡ ባለመቋጨቱ ምክንያት ውጤቱ የድሮ አይነት የጎዳና አመፅና የበረሃ ትግልን መውለዱን ይገልጻሉ። በጎረቤት ሀገራት ተደብቀው ኢህአዴግን በጦር መሳሪያ ለመጣል ሲታገሉ የነበሩት ድርጅቶች እንቅስቃሴ ምንጩ ያንን ወርቃማ ዕድል በአግባቡ ባለመጠቀም የተፈጠረ እንደነበርም ጠቅላይ ሚኒስትሩ ያብራራሉ። መቀመጫቸውን አሜሪካና አውሮፓ ያደረጉ በሳይበርና በ mainstream ሚዲያዎች ታግዘው ሲከናወኑ የነበሩ የአክቲቪዝም እንቅስቃሴዎች በሀገር ውስጥ ካሉ የተቃውሞ ኃይሎች ጋር በመጣመር ዜጎች ድምፃቸውን በየጎዳናው እንዲያሰሙ በመገፋፋታቸው ለብዙዎቹ ሕይወት መቀጠፍ ምክንያት መሆኑንም ለምን ሲሉ ጠቅላይ ሚኒስትሩ ይጠይቃሉ። እንደ ጠቅላይ ሚኒስትሩ ገለጻ ለእነዚህ ሁሉ ለምን ጥያቄዎች መልስ የሚያጠነጥነው የህዝብ ድምፆች ተገቢውን ቦታ አግኝተው መሰማት አለመቻላቸው ነው። በሌላ አማርኛም አሉ ጠቅላይ ሚኒስትሩ፣ ፓርላማችን እውነተኛ ፓርላማ የሚያደርገውን ባህሪ እንዲላበስ ማድረግ ባለመቻሉ ምክንያት የተፈጠረ ነው። ኢትዮጵያ በታሪኳ ልዩ ልዩ የህዝብ ድምፆች የሚሰሙበት ፓርላማ ኑሯት እንደማያውቅም ጠቅላይ ሚኒስትሩ ይጠቅሳሉ። ህዝብ ድምፁ በፓርላማ የሚሰማለት ከሆነ በምን ምክንያት ህይወቱ በየጎዳናው ወይም በየዱር ገደሉ እንዲቀጠፍ ይፈልጋል ሲሉም ይጠይቃሉ። በምንም ሲሉም ይመልሳሉ። በዓለማችን ላይ በዲሞክራሲ ከፍ አድርገን የምንጠቅሳቸው ሀገራት የህዝብ ጥያቄዎች የሚደመጡት በየጎዳናውና ማህበራዊ የትስስር ገጾች ላይ ሳይሆን በምክር ቤቶቻቸው ነውም ሲሉ ጠቅላይ ሚኒስትሩ ያብራራሉ። ለሀገርና ለህዝብ የሚበጁ ውሳኔዎች ሁሉ የሚወሰኑት በምክር ቤቶች አማካኝነት እንጂ በሌላ አካል አይደለምም ይላሉ ጠቅላይ ሚኒስትሩ። ውሳኔውም በሀገሬው ህዝብ ሙሉ ተቀባይነት ያለው ስለመሆኑ ይገልጻሉ። ይህንን ያደረገውም ወደ ውሳኔው ያደረሱት ሀሳቦች የእውነት የህዝብን ፍላጎት የማያንጸባርቁ በመሆናቸው ብቻ ሳይሆን ሂደቱ አሳማኝ ስለሚሆን ጭምር መሆኑን ጠቅላይ ሚኒስትሩ ይገልጻሉ። ለዚህም ህዝቡና መንግስት ያልተጭበረበረና የዜጎችን ድምፅ በትክክል የሚገልጽ ምርጫ እንዲካሄድ ከምንም በላይ የተለየ ትኩረት ሰጥተው ስለሚሰሩ መሆኑን ጠቅላይ ሚኒስትሩ ያብራራሉ።
በዚህ መልኩ አንድ የምርጫው የተሳካ ሆኖ ከተከናወነ ህዝቦች ወደ ጎዳና መውጣት ሳያስፈልጋቸው በተወካዮቻቸው አማካኝነት ድምፃቸውን ስለሚሰማላቸው ዜጎቻቸው ሰፊ ጊዜያቸውን በሌሎች ኢኮኖሚያዊና ማህበራዊ ጉዳዮች ላይ አውለው ራሳቸውንና ሀገራቸውን ለማሳደግ እንደሚጠቀሙበትም ጠቅላይ ሚኒስትሩ በመልእክታቸው አስፍረዋል። እናም የዘንድሮ የሀገራችን ምርጫ ለኢትዮጵያውያን ይህንን ወርቃማ ዕድል የሚፈጥር መሆኑን ጠቅላይ ሚኒስትሩ ይገልጻሉ። በተሳካ መልኩ ማከናወን ከቻልን አሉ ጠቅላይ ሚኒስትሩ፣ በእርግጥም የህዝባችንን ድምፅ ከጎዳና ወደ ፓርላማ፣ ከጫካ ወደ ጠረጴዛ ዙሪያ ይመለሳል። ምርጫውን በተያዘለት የጊዜ ሰሌዳ መሰረት በተሳካ መልኩ ማከናወን ቢቻል መንግስት መመስረቻ የሚያስችል መቀመጫ ወይም 50 ሲደመር 1 ካገኘው ፓርቲ ባለፈ ሌሎች ፓርቲዎች ቁጥራቸው የማይናቅ የፓርላማ መቀመጫዎችን ያገኛሉ። ይህ ማለት ለኢትዮጵያ ዲሞክራሲ አዲስ ምዕራፍ ተከፈተ ማለት ነው ሲሉም ጠቅላይ ሚኒስትሩ ይገልጻሉ። የሀገርን ዕጣ ፈንታ የሚወስኑ ውሳኔዎች በጥቂት ግለሰቦች ወይም ቡድኖች የሀሳብ የበላይነት ተፈጻሚ መሆናቸው አብቅቶ ብዙ ድምጾች ተሰምተው፣ ብዙ ክርክሮች ተደርገው፣ ብዙ ሀሳቦች ተሰጥተውበት ይወሰናል። ለዚህ መሳካት የምርጫው ሂደት ላይ የተአማኒነት ጥያቄ ሊያስነሱ የሚችሉ ጉዳዮች ላይ እርምጃዎች ቀድመው ተወስደዋል ይላሉ ጠቅላይ ሚኒስትሩም። ከየትኛውም ፓርቲ ፍላጎት ገለልተኛ የሆነ የምርጫ ቦርድ በታሪካችን የመጀመሪያው አሁን ያለው የምርጫ ቦርድ እንደሆነ ሁላችንንም ያስማማል የሚል ግምት አለኝ የሚሉት ጠቅላይ ሚኒስትሩ፣ ያም ሆኖ ሁላችንም ካርድ ወስደን ፍቃዳችንን ሊሞላልን የሚችለውን ተወካይ እስካልመረጥን ድረስ የተሰራው ሁሉ ትርጉም የለሽ ይሆናል ይላሉ። ሀገራችንም የኖረችበት አዙሪት ውስጥ ትወድቃለች። ስለዚህ የዕለት ተዕለት ችግርን በዕለት ተዕለት መፍትሄ ከመጋተር ዋናውን መሰረታዊ ችግር በመሰረታዊ መፍትሄ ማስወገድ አዋጭ መሆኑን ጠቅላይ ሚኒስትሩ ይገልጻሉ። አንዳንዶች ምርጫውን በዚህ ሰዓት ማድረግ ቅንጦት እንደሆነ አድርገው የተለያዩ ምክንያቶችን ያስቀምጣሉ የሚሉት ጠቅላይ ሚኒስትሩ፣ በማንነታቸው ሰዎች እየተገደሉና እየተፈናቀሉ በተለያዩ አቅጣጫዎች ሽምቅ ተዋጊዎች ሰላማዊን ሕዝብ እረፍት እየነሱት ስለ ምርጫ መጨነቅ ተገቢ አይደለም የሚሉም አሉ። እንዲሁም ሀገራዊ ሉዓላዊነታችንን የሚፈታተኑ ጥቃቶች ከውጭ ሀገራት እየተሰነዘሩብን፣ የኑሮ ውድነትና የኮሮና ወረርሽኝ የዕለት ተዕለት ኑሯችን ላይ አደጋ እየጋረጠብን ሌላ ራስ ምታት የሚሆን ተጨማሪ ቀውሶችን ሊጋብዝ የሚችል ምርጫ ማድረግ እብደት እንደሆነ መግለጻቸውንም ጠቅላይ ሚኒስትሩ ያነሳሉ። እነዚህ ምክንያቶች ከላይ ከላይ ሲታዩ አሳማኝና የሰዎችን ልብ የሚገዙ ቢመስሉም የሚሉት ጠቅላይ ሚኒስትሩም፣ ከላይ በሰፈሩት መነጽሮች ሲፈተሹ ግን ትልቅ ጥያቄ ምልክት ውስጥ እንደሚወድቁም ጠቅላይ ሚኒስትሩ ያስቀምጣሉ። መከራከሪያዎቹ በሀገራችን የሕዝብ ቅቡልነት ያለው መንግስት እንዳይኖረን የሚያደርጉ ሆነው እናገኛቸዋለንም ብለዋል ጠቅላይ ሚኒስትሩም። እናም ለውጭ ሀገራት ኃይሎችና የግል ፍላጎታቸውን ለሚያሳድዱ የውስጥ ኃይሎች ካልሆነ በቀር ደካማ መንግስት ስለኖረን ሀገራችን ምንም ነገር እንደማታተርፍ ግልጽ ነው ይላሉ ጠቅላይ ሚኒስትሩ። ሁላችንም በንቃት በምንሳተፍበት የዘንድሮ ምርጫ የህዝቦች ጥያቄ ከጎዳና ወደ ፓርላማ መግባቱ እንዳለ ሆኖ ህዝባዊ ቅቡልነት ያለው መንግስት መመስረት በመቻሉ ሀገራችን የምታገኘው ጥቅም ከላይ ለቀረበው መከራከሪያ በቂ መልስ መሆን እንደሚችልም ጠቅላይ ሚኒስትሩ ይገልጻሉ።
ስድስተኛው ሀገራዊና ክልላዊ ምርጫ ስኬታማ ሆኖ እንዲጠናቀቅ ጋዜጠኞች ሙያዊ ስነ ምግባራቸውን አክብረው እንዲሰሩ የኢትዮጵያ መገናኛ ብዙኃን ምክር ቤት ጥሪ አቀረበ። ምክር ቤቱ በባህር ዳርና አካባቢዋ ለሚገኙ ጋዜጠኞች የምርጫ ስነ ምግባር መመሪያዎችን በተመለከተ ስልጠና ሰጥቷል። መገናኛ ብዙኃኑ የብሔራዊ ምርጫ ቦርድ ያዘጋጀውን መመሪያና ኤዲቶሪያል ፖሊሲዎቻቸውን መሰረት አድርገው እንዲዘግቡም ጠይቀዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ሳራ ሳህለስላሴ እንደሚከተለው ታቀርበዋለች።
መገናኛ ብዙኃን ቀጣዩን ሀገራዊ ምርጫ ፍትሐዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ሙያዊ ስነ ምግባራቸውን አክብረው እንዲሰሩ ለማስቻል በባህር ዳር ስልጠና ተሰጥቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ጋዜጠኞች ምርጫን በአግባቡ ለመዘገብ የሚያስችል መመሪያ አዘጋጅቷል። በመሆኑም ጋዜጠኞች መመሪያውንና ኤዲቶሪያል ፖሊሲያቸውን መሰረት አድርገው ያለ አድሎ እንዲዘግቡ ተጠይቋል። ሙያዊ ስነ ምግባር በማያከብሩት ላይ የምርጫ ቦርድ ከሚወስደው እርምጃ በተጨማሪም የኢትዮጵያ መገናኛ ብዙኃን ምክር ቤት ባዘጋጀው የግልግል ዳኝነት በሚቀርቡ ቅሬታዎች ላይ ውሳኔ የሚሰጥ መሆኑን የምክር ቤቱ ስራ አስፈጻሚ ኮሚቴ አባል አቶ ሞላልኝ መለሰ ገልጸዋል።
የኤዲቶሪያል ፖሊሲዎቹ ሲዘጋጁ የሀገሪቱን የመገናኛ ብዙኃን ሕጎች እና ሕገ መንግስቱ መሰረት አድርገው የተዘጋጁ ስለሆኑ በዋናነት እነኛን አክብሮ መገናኛ ብዙኃንና ጋዜጠኞች ከሰሩ ቀጣዩ ምርጫ በሰላምና ውጤታማ ሆኖ እንዲጠናቀቅ የበኩላቸው ሚና መጫወት ይችላሉ ብዬ አምናለሁ። ስለዚህ ከዚህ አንጻር በተለይ ቀጣዩ ስድስተኛው ሀገር አቀፍ ምርጫ እጅግ በጣም ብዙ ሰፊ ዝግጅት የተደረገበት፣ ለሀገሪቱም የዲሞክራሲያዊ ስርዓት ግንባታ አንድና በጣም ቁልፍ ሚና ይጫወታል ተብሎ የታመነበት ምርጫ እንደመሆኑ ይሄ ምርጫ ውጤታማ እንዲሆን ደግሞ መገናኛ ብዙኃን የበኩላቸው ሚና መጫወት አለባቸው።
ጋዜጠኞች ሁሌም ዘገባዎቻቸው ሕግንና ሙያዊ ስነ ምግባርን መሰረት አድርገው ቢሆንም ምርጫ ላይ ልዩ ትኩረትና ጥንቃቄ ማድረግ ይገባል የሚሉት ደግሞ የሕግ ባለሙያው አቶ ሰለሞን ግርማ ናቸው።
ጋዜጠኞች እንግዲህ ዘገባውን ሲያከናውኑ ጤናማ በሆነ መንገድ መሆን መቻል አለበት። የሀገርን ሰላም ሊረብሹ የሚችሉ፣ አንድን ብሔር ከብሔርም ሊያጋጩ የሚችሉ፣ ፓርቲን ከፓርቲ ሊያጋጩ ከሚችሉ ተግባራት መቆጠብ መቻል አለባቸው። የሙያ ስነምግባራቸውን መጠበቅ መቻል አለባቸው። የሚያቀርቧቸው ዘገባዎች በማስረጃ ላይ የተመሰረቱ መሆን መቻል አለባቸው እና ትክክለኛውን መረጃ ከሚመለከተው አካል ጠይቀው በዛ ሂደት ውስጥ የተሳተፉ የተለያዩ ባለድርሻ አካላት ካሉ የሁሉንም ሀሳብ ሰምተው ነው ማቅረብ ያለባቸው እንጂ በአሉባልታ ወይ ደግሞ በሶስተኛ ወገን ከሰሟቸው ማስረጃዎች በመነሳት ዘገባዎችን ወይ ደግሞ ዜናዎችን፣ ፕሮግራሞችን መስራት የለባቸውም።
በስልጠና መርሃ ግብሩ ላይ ተገኝተው ጋዜጠኞች ፍትሐዊነትን ሊፈትኑ ከሚችሉ ሁኔታዎች ራሳቸውን እንዲጠብቁም የኢትዮጵያ ጋዜጠኞች ማህበር የአማራ ክልል ቅርንጫፍ ጸሐፊ አቶ አቻሜለህ ካሳ ተናግረዋል።
ረቂቅ የሆኑ ሚዛንንና የጋዜጠኝነት ስነ ምግባርን ሊሸረሽሩ ከሚችሉ እሳቤዎች ሁሉ ለመራቅ ይሄ ስልጠና ትልቅ አቅም ነው እና ይሄን ጥሰው ቢገኙ ማህበሩ ከ50 ዓመት በላይ የእድሜ ያስቆጠረ ማህበር የራሱ መተዳደሪያ ደንብ አለው፣ የሚመራበት፣ ለሌሎችም አቻ ማህበራት ምሳሌ የሚሆን አለው። በዛ መሰረት ዲሲፕሊን፣ ስነ ምግባርን ጠብቆ መሄድን ቅድሚያ የሚሰጠው ትኩረት ስለሆነ ለእነዚያ ደግሞ አጋዥ ይሆናል።
የስልጠናው ተሳታፊ ጋዜጠኞችም ጋዜጠኞች በምርጫ ዘገባ ወቅት ሙያዊ ስነ ምግባራቸውን በተላበሰ መልኩ መዘገብ ይኖርባቸዋል ብለዋል።
ከቅድመ ምርጫ እስከ ድህረ ምርጫ ያሉ እንቅስቃሴዎችን መዘገብ ይጠበቅብናል እና በእያንዳንዱ እንቅስቃሴያችን እነዚህን የሙያ ስነ ምግባሮችን ከሌላው ጊዜ በተለየ ሁኔታ ትኩረት ሰጥተን መተግበር እንዳለብን ነው የሚሰማኝ እኔ እንደ ጋዜጠኛ።
ምክር ቤቱ በስልጠናው የተሳተፉ ጋዜጠኞች ሙያዊ ኃላፊነታቸውን ጠብቀው በመስራት ምርጫው በሰላም እንዲጠናቀቅ የድርሻቸውን እንዲወጡ ጠይቋል።
የምዕራብ ጉጂ ዞን ነዋሪዎች ዘንድሮ በሚካሄደው ሀገራዊ ምርጫ ተሳታፊ የሚያደርጋቸውን የመራጭነት ካርድ በመውሰድ ለመምረጥ መዘጋጀታቸውን ገለጹ። የነዋሪዎቹን አስተያየት ሪፖርተራችን ኦላና ያዴሳ ነው ያሰባሰባቸው።
አንድ ሰው ካሉት መብቶች ውስጥ አንዱ ዴሞክራሲያዊ መብት ስለሆነ ይህም ደግሞ የመምረጥና ከመምረጥና ከመመረጥ ውስጥ ስለሚመደብ ይህንን የምርጫ ካርድ የመውሰድ ግዴታ ስላለብኝ ነው መጥቼ ወደዚህ ልወስድ የቻልኩት።
ይሄ መብት ያው መጠቀም አለብን። ያው መብት ተሰጥቶናል። ያው እኛ አሁን ለምሳሌ እኔ እንደ አንድ ሴት መብቱ ተሰጥቶናል። መምረጥ አለብኝ። መጥቼ ወረፋ ይዤ ወስጄ መምረጥ አለብኝ።
Yaa'u akka sirna dimookiraasiisaas ta'e akka seera biyya kanaatti
እንደ ዲሞክራሲያዊ ስርዓት ከ18 ዓመት በላይ የሆነ ሰው የመምረጥ መብት ስላለው ካርድ ለመውሰድ መጥቻለሁ።
Guyyaa filannoon sun dhiyaate
የምንመርጥበት ቀን ስለደረሰ ያለንን መብት ተጠቅመን ተዘጋጅተን የሚሆንንን መሪ ለመምረጥ የምርጫ ካርድ ወስደናል።
ለምን መብታቸው ስለሆነ ካርድ መውሰድ መብት ነው። መጥቶ መምረጥም መብት ስለሆነ መጥቶ መውሰድ አለባቸው። አንድ ሰው ያለበትን መብቱን መጥቶ መጠቀም አለበት።
ከጊዜውም ደህንነት አንጻር ማለት ከኮሮና ጋር የተያያዘ ነገ እያልን ይሄ ወረፋ ቢበዛ፣ ይሄ ሰልፍ በጣም crowded ወይም ደግሞ የተወሳሰበ ቢሆን ለሌላ ችግርም ስለሚያጋልጠን ከስር ከስር ጊዜን ገና ጊዜ ይቀራል እያልን ሰዓት ከምንገድል በጊዜ ሄደን በየአካባቢያችን በሚገኙት የምርጫ ጣቢያዎች ሄደን ብንወስድ የሚለውን መልእክት አስተላልፋለሁ።
በጥሩ ሁኔታ ነው ምዝገባ ላይ የሚገኙት። ከዛ ወዲህ ጀምሮ አሁን ወደ 825 አካባቢ ደርሰዋል የተመዘገቡት ቁጥር።
በየዕለት ደግሞ በጥሩ ሁኔታ ነው፣ ያው እየወረደም አይደለም። ከ195 አንዳንድ ቀን እንደዛ ነው የምንመዘገበው። ዝቅተኛ ደግሞ ወደ 100 አካባቢ ነው እየተመዘገቡ የሚገኙት። ቢያንስ መግቢያ ሰዓታችን ወደ 1 ሰዓት ዝቅ አድርገን መውጫ ሰዓታችን ደግሞ ወደ 12:30 ከፍ እናደርጋለን። ይሄ ደግሞ ምንድን ነው፣ የሚመጡት ህዝባችን መጥቶ ሳይመዘገቡ እንዳይመለሱ ነው።
ተሳሐሩ ፈኢነ ፊ ሰሑሪ በረካ።
ተናፋቂው ወር የእዝነት፣ የምህረት፣ የበረካ ወር፣ የመልካም ፍሬዎች አርአያ፣ በሐላል በጥበብ የሚኖሩ፣ በአንድነት በጀማዓ ወደ ፈጣሪ፣ የወዳጅ ዘመድ ዚያራ፣ የጉርብትና ሐቅ፣ ረመዳን ፍቅር የሚነግስበት፣ መተሳሰብ የሚጠነክርበት፣ ምርጫቸውን የሚያውቁ የሚወስኑትን ያውቃሉ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። ረመዳን ሙባረክ። ሲቢኢ ኑር የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ የኢትዮጵያ ቴሌቪዥን ነው። ሌሎች ዜናዎችን ወደ እናንተ እናደርሳለን። ቀጣዩ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል አከባበር ወቅታዊ ሁኔታዎችን ከግምት ያስገባና ብሔራዊ አንድነትን በሚያጠናክር መልኩ ሊከበር እንደሚገባ የክልል ምክር ቤት አፈ ጉባኤዎች ተናገሩ። በድሬዳዋ ከተማ አስተዳደር ለሚከበረው 16ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን መሪ እቅድ የመጀመሪያ ረቂቅ ላይ ውይይት ተደርጎበታል። ኮሰን ብርሃኑ።
በ15ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል አከባበር ላይ የተገኙ መልካም ተሞክሮዎችን በማጠናከር ውስንነቶችን ደግሞ ለማሻሻል ዓላማ ያደረገው የፌዴሬሽን ምክር ቤት ያዘጋጀው መድረክ የተለያዩ ሀሳቦች ተንጸባርቀውበታል። ያለፈው ዓመት የበዓሉን አከባበር አጣቅሶ ለቀጣይ መሪ እቅድን በማካተት የመነሻ ጽሑፍን ባስቀደመው መድረኩ በቀጣይ በድሬዳዋ ከተማ አስተዳደር ለሚከበረው በዓል ቅድመ ሀሳቦችን እየሰነዘረ ነበር።
16ኛው በዓል ስንመጣ ዋና ዓላማ የበዓሉ ዋና ዓላማ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የእርስ በርስ ትስስር በማጠናከር ህብረ ብሔራዊ አንድነትን ማጎልበት ዋና ዓላማው ይሄ ነው። ሁለት ግቦች ተቀምጠዋል። አንደኛው ከዓላማው ጋር የሚያያዝ ነው። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ህብረ ብሔራዊ አንድነትን በሚያጠናክር መልኩ ማክበር ነው። ሁለተኛው ደግሞ የሁሉም የብሔር ብሔረሰቦችና ሕዝቦች የጋራ ፕሮጀክት የሆነውን የታላቁን የህዳሴ ግድብ ከፍጻሜ ለማድረስ ከፍተኛ ህዝባዊ መነቃቃት መፍጠር ነው።
በውይይቱ የተሳተፉ የክልል ምክር ቤት አፈ ጉባኤዎችም ከወቅታዊ ሀገራዊ ሁኔታ ጋር ተያያዥነት አላቸው ያሏቸውን ሀሳቦች በ16ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል አከባበር ላይ እንዲካተቱ ጠይቀዋል።
ከበጀት ጋር ብዙ ጊዜ የብሔር ብሔረሰብ በዓል ለምክር ቤቶች ብቻ የሚተው በዓል ነው። ትኩረት ተሰጥቶ ከበጀት ጀምሮ እቅድ ከማቀድ ጀምሮ የበለጠ ከባለፈው ችግሮች ይታረማል የሚል ሀሳብ አለኝ።
አንድ ጉዳይ ሆኖ በገባ ጥሩ የሚመስለኝ በግጭት መፍቻና በሰላም ግንባታው ላይ ከመንግስታዊ ተቋማትም በላይ የሃይማኖት ተቋማትም፣ የሀገር ሽማግሌዎችም፣ ሌሎች ባህላዊ ተቋማትም ሚናቸው ትልቅ ነው። ከዚህ አንጻር ይህንን ሚናቸውንም አጉልተን ልናሳይ የምንችልበት አንድ ርዕስ ቢገባ የሚል አንድ ሀሳብ አለኝ።
ቢያዝ ብዬ የምወስደው በተለይ የጎረቤት ክልሎች ወይም ብሔር ብሔረሰቦች የህዝብ ለህዝብ ግንኙነቱ boldly ቢቀመጥ፣ ምክንያቱም የህዝቦችን አንድነት እርስ በርስ ግንኙነት ከመፍጠር አንጻር ወሳኝ ነው።
ለታዳጊ ወጣቶች የእናቶች ሚና በተለይ የህብረ ብሔራዊ አንድነትን አስርጾ ታዳጊ ወጣቶችን ከማሳደግ አንጻር የእናቶች የሴቶችንም ሚና ብናስቀምጥ የተሻለ ነው ብዬ አምናለሁ።
ያን ፈልጋትን ኢትዮጵያ ለመገንባት እድሉ አለን። አሁን የሚታዩ በዛም በዚህም ጥቃት የሚደርሰው ማንነት ተኮር ችግር የሚፈጠረውን ነገር ሊቀርፍ ይችላል። ሊቀርፍ ብቻ ሳይሆን በአስተማማኝም ሊዘጋ ይችላል። No።
ኢትዮጵያዊ ነን፣ ኢትዮጵያዊነታችን ነው የሚበጀን ባይ ወጣት ይፈጠራል። አንድ እሱ ላይ መሰራት አለበት ብዬ አስባለሁ።
በመሪ እቅዱ ዙሪያ ለተነሱ ጥያቄዎች ሀሳባቸውን የሰነዘሩት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ የበዓሉን ዋና ዓላማ ማዕከል በማድረግ ጉዳዮቹን ለማየት ጥረት እንደሚደረግ ገልጸዋል።
ያው ዛሬ የቀረበው መሪ እቅድ ነው። የተሰጡ ግብአቶች እንደሚካተቱበት ታሳቢ እናደርጋለን። እያንዳንዱን ተግባር መነሻ በማድረግ ደግሞ ዝርዝር ነገሮች በቀጣይ በኮሚቴዎች እንደሚዘጋጅ ታሳቢ እናደርጋለን።
በቀጣይም የታላቁ ህዳሴ ግድብን በተሻለ መልኩ ከበዓሉ አከባበር ጋር ለማያያዝ ትኩረት መስጠት ያስፈልጋልም ነው የተባለው።
የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት የባንዲራ ፕሮጀክት ነው። የሁሉም ኢትዮጵያውያን አሻራ ያረፈበት ፕሮጀክት ነው። ህዝቡ አቅሙ በፈቀደ መጠን ተሳትፎ እንዲያደርግ መስራት ይኖርብናልና ለዚህም ተገቢውን ትኩረት ብንሰጥ ለማለት ነው።
በ15ኛው ዓመት የበዓሉ አከባበር ወቅት የነበሩ የህገ መንግስትና የፌዴራሊዝም አስተምህሮቶችና የማህበራዊ በጎ ፈቃድ አገልግሎቶች በመልካም ተሞክሮዎች ተጠናክረው መቀጠል እንዳለባቸው እንዲሁም ክልሎች በዓሉን የሚያከብሩበት ትኩረትና የሚዲያና የህዝብ ግንኙነት ስራዎች ትኩረት ሊሰጣቸው ይገባል ተብሏል።
ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚደረገው ድጋፍ ተጠናክሮ እንዲቀጥል የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ጥሪ አቀረቡ። በካናዳ የኢፌዴሪ ኤምባሲ ከ Alliance for GERD in Canada ጋር በመተባበር በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ወቅታዊ የመረጃ ልውውጥ ለማድረግ እንዲሁም የቦንድ ግዥን ያለመ የበየነ መረብ ውይይት አካሂደዋል። በክብር እንግድነት የተሳተፉት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የታላቁ የኢትዮጵያ ህዳሴ ግድብ የሀገራችንን በነፃነት የመልማት መብት በመሆኑ ሁሉም ኢትዮጵያዊ የጋራ አንድነትና መግባባት ሊኖረውና በጋራ በመቆም ከዳር ሊያደርሰው እንደሚገባ ተናግረዋል። በተጨማሪም ዲያስፖራው የግድቡ አምባሳደር በመሆን የሀገሩን ፍትሐዊ ተጠቃሚነትና መብት ለማሳወቅ እንዲረባረብ ጥሪ አቅርበዋል። በሀገር ውስጥ በሚደረገው የቦንድ ግዢ ለዲያስፖራው የተዘጋጁ አመቺ የቦንድ መግዣ መንገዶችን በተመለከተም የኢትዮጵያ ንግድ ባንክ የዲያስፖራ ዘርፍ ኃላፊ አቶ ለማ ዋቃዮ ገለጻ አድርገዋል። በካናዳ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ናኒሴ ጫሊ በበኩላቸው የዚህ ትውልድ አድዋ የሆነው ግድብ የኢትዮጵያውያንን ሕይወት የሚቀይር በመሆኑ ተረባርቦ መጨረስ እንደሚገባና ሁሉም ኢትዮጵያዊ በእውቀት፣ በገንዘቡና በጉልበቱ አስተዋጽኦ በማድረግ አሻራውን ማኖር እንደሚገባውም ተናግረዋል። በሌላ ዜና ምሁራን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ሳይንሳዊ ጥናቶችንና የምርምር ስራዎችን በመስራት በግድቡ ግንባታና ፍትሐዊ አጠቃቀም ዙሪያ የኢትዮጵያን ጥቅም በሚያስጠብቅ መልኩ ለሀገር ውስጥና ለዓለም አቀፍ ማህበረሰብ ስለ ታላቁ ህዳሴ ግድብ ማሳወቅ ይጠበቅባቸዋል ሲሉ የኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ ጥሪ አቀረቡ። የምሁራን ተሳትፎ ለታላቁ የኢትዮጵያ ህዳሴ ግድብ በሚል መሪ ቃል ብሔራዊ የምሁራን ፎረም በአሶሳ ዩኒቨርሲቲ በመካሄድ ላይ ነው። ጀማል አህመድ ዝርዝር አለው።
የኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴር የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤትና የአሶሳ ዩኒቨርሲቲ በጋራ ያዘጋጁት የምሁራን ፎረም በአሶሳ ዩኒቨርሲቲ በመካሄድ ላይ ይገኛል። በዚህ በታላቁ የኢትዮጵያ ህዳሴ ግድብ የምሁራን ፎረም ላይ የተገኙት የኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴር ዴኤታ ፕሮፌሰር አፈወርቅ ካሱ ፎረሙ ታላቁን የኢትዮጵያ ህዳሴ ግድብ በተመለከተ ምሁራን ሳይንሳዊ በሆነ ጥናትና ምርምር የኢትዮጵያን ጥቅም በሚያስጠብቅ መልኩ እንዲሰሩ መምከሪያ መድረክ ነው ብለዋል።
በተለያየ ጊዜ የሚካሄደው የምሁራን ፎረም ትኩረት ሊሆን የሚገባው በእምነትም ተይዞ እየተሰራ የሚገኘው መንግስታችን በታላቁ ህዳሴ ግድብ ዙሪያ እየወሰደ ያለውን አቋም በእጅጉ በመደገፍና በማድነቅ የኢትዮጵያን ጥቅም በሚያስጠብቅ መልኩ እንዲፈጸም በጋራና በግል ያላሰለሰ ጥረት ለማድረግ፣ በተጨማሪም ለግድቡ ስራ ፍጻሜ በእውቀት፣ በሙያና በክህሎት መደገፍና በየዩኒቨርሲቲውና በየምርምር ተቋሞቻችን ለሚሰሩ የአካባቢ ጥበቃ፣ የተፋሰስ ልማትና የህዳሴ ግድብ አህዝቦት ስራዎች ሀብት የማፈላለግ ስራም ላይ ተግቶ በትስስርና በትብብር ለመስራት ነው።
የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ኢትዮጵያውያን በነቂስ የተሳተፉበትን የግድቡን ስራ ለማጠናከር እስካሁን 15.3 ቢሊዮን ብር መሰብሰብ መቻሉን ገልጸው የግድቡ አጠቃላይ የስራ አፈጻጸምም ከ79% በላይ መድረሱን አስታውቀዋል።
መላው ህዝባችን ከጫፍ ጫፍ ለታላቁ ህዳሴ ግድብ ግንባታ በቁጭትና በወኔ ተነሳስቶ ድጋፉ እያደረገ ሲሆን በአሁኑ ወቅት 15.3 ቢሊዮን ብር ከህዝቡ ከኪሱ ከመቀነቱ ሲሰባሰብ ችሏል። የግድቡ ግንባታም ከ79% በላይ ደርሷል።
የአሶሳ ዩኒቨርሲቲ ፕሬዝዳንት ዶክተር ከማል አብዱራሂም በበኩላቸው የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ዩኒቨርሲቲዎች በቋሚነት ሊሰሩበት የሚገባ አብይ ጉዳይ መሆን እንዳለበትም ጠቁመዋል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድርን ወክለው በመድረኩ የተገኙት አቶ ባበክር ከሊፋ የክልሉ ህዝብና መንግስት ለግድቡ የግንባታ ስራ አስፈላጊውን ድጋፍ ሲያደርግ መቆየቱን ገልጸው ለግድቡ ስኬታማነት ምሁራን ችግር ፈቺ ስራዎችን ሊሰሩ ይገባል ብለዋል። በመድረኩ የታላቁ የኢትዮጵያ ህዳሴ ግድብ የምሁራን ፎረም መመስረቻ ሰነድ ቀርቦ ውይይት ተደርጎበታል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የወላይታ ሶዶ ዩኒቨርሲቲ ዘመናዊ ወርክሾፖችንና ላቦራቶሪዎችን አደራጅቶ አገልግሎት እየሰጠ መሆኑን አስታወቀ። ዩኒቨርሲቲው በማህበረሰብ አገልግሎት ዘርፍ ችግር ፈቺ የጥናት ውጤቶች እንዳሉትም ነው የገለጸው። ባለልኝ ተአምር።
ከ38 ሺህ በላይ ተማሪዎችን በተለያዩ መርሃ ግብሮች እያስተማረ የሚገኘው የወላይታ ሶዶ ዩኒቨርሲቲ ጥናትና ምርምሮች የሚደረጉባቸው፣ ለተማሪዎች የተግባር ልምምድ የሚያግዙና ሌሎችም ስልጠናዎችን የሚያገኙባቸው ላቦራቶሪዎች ባለቤት ነው።
ይሄኛው እዚህ ጋር ደግሞ አሁን ተማሪዎች ጥናታዊ ጽሁፋቸውን research የሚሰሩበት አራት ማሽን አለ። አንደኛው inverter ነው። አንደኛው normal AC ላይ ጥናታቸውን እየሰሩ ነው። ሌላው ደግሞ እዚህ ውጭ ጋር በ thermodynamic system ላይ research ኣቸውን የሚሰሩበት ነገር አለ።
ይሄ traffic light control ን ለማሳያ እንዴት መስራት እንዳለብን ነው። Already system ኡ ውጪ የሚሰራ ነው።
ዩኒቨርሲቲው በምርምርና ማህበረሰብ አገልግሎትም ከ170 በላይ ችግር ፈቺ ምርምሮችን በመስራት ለህብረተሰቡ ተደራሽ ማድረጉንና ከእነዚህም ውስጥ በዘጠኙ የባለቤትነት እውቅና ማግኘቱን በዩኒቨርሲቲው የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት መስፍን ዱዲሾ ገልጸዋል።
ዩኒቨርሲቲው ለምሳሌ በማህበረሰብ አገልግሎት ከዚህ ፓተንት በተጨማሪ አሁን traffic light አይታችኋል። Traffic light ከወላይታ ከተማ ላይ ከ70,000 በላይ የትራፊክ ፍሰት ወይም ተሽከርካሪ በየቀኑ ይመላለስበታል። እንደምታዩ ሰባት ቦታ ላይ ዘመናዊ traffic light በማህበረሰብ አገልግሎት ተሰርቶ ከ70,000 በላይ ህዝብ ተጠቃሚ እንዲሆን አድርጓል። ሌላው solar energy እየሰራ ይገኛል። በግብርና፣ በትምህርት፣ በጤና በጣም የተሻሻሉ አዳዲስ ቴክኖሎጂዎችን በመጠቀም በጣም ከፍተኛ የሆነ የማህበረሰብ አገልግሎት ስራዎችን እየሰራን እንገኛለን።
ወርክሾፖችንና ላቦራቶሪዎችን ካደራጀ በኋላም ዩኒቨርሲቲው ወጪውን መቀነስ እንዳስቻለው በዩኒቨርሲቲው የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ሙላቱ ቢያ ተናግረዋል።
70% ተማሪዎቻችን ከአሁን በፊት practical የሆኑ ነገሮች የሉም እና theory ን ከተግባር ጋር አገናኝተው እንዲማሩ በጣም ላቦራቶሪና ወርክሾፕ ወሳኝ ነው። ከዛ ውጪ ከአሁን በፊት ከ10 ሚሊዮን ብር በላይ በአመት እናወጣለን። ተማሪ internship ለሌላ ዩኒቨርሲቲ ሄዶ እንዲሰሩ፣ practice እንዲያደርጉ፣ ያ ቀርቷል አሁን።
የወላይታ ሶዶ ዩኒቨርሲቲ በሞባይል የታገዘ ሰው ሰራሽ ማስተንፈሻ ማሽን፣ የምልክት ቋንቋን ወደ ድምፅ የሚቀይር መሳሪያ፣ ዝርያቸው በመጥፋት ላይ ያሉ የዱር እንስሳት መከታተያ መሳሪያ የአእምሯዊ ንብረት ባለቤትነት ከተሰጣቸው የቴክኖሎጂ ውጤቶቹ መካከል እንደሚጠቀሱ ዩኒቨርሲቲው አስታውቋል።
በግብርናው የምርት ዓመት በሰብል ምርት፣ በአትክልትና ፍራፍሬ፣ በመስኖና የተፈጥሮ ሀብት ጥበቃ ዘርፍ አበረታች ውጤት ማምጣት እንደተቻለ የኦሮሚያ ግብርና ቢሮ አስታውቋል። ቢሮው የምርት ዓመት አፈጻጸሙንና የቀጣይ ዓመት እቅድን ለመግለጽ ባዘጋጀው መድረክ የቢሮው ኃላፊ ዳባ ደበሌ በምርት ዓመቱ 6.1 ሚሊዮን ሄክታር መሬት ለማረስ ታቅዶ 6.3 ሚሊዮን ሄክታር ማረስ መቻሉን ገልጸዋል። ምርታማነትን በተመለከተም 191 ሚሊዮን ኩንታል ለመሰብሰብ ታቅዶ እንደነበርና ከዚህ ውስጥም 98% ወይንም 183 ሚሊዮን ኩንታል ምርት መሰብሰቡን የኦሮሚያ ግብርና ቢሮ ኃላፊ አቶ ዳባ ደበሌ ገልጸዋል።
የሰብል ልማትን በተመለከተ አምና የታረሰው መሬት ለመታረስ የታቀደ መሬት 6.1 ሚሊዮን ሄክታር ሲሆን ክንውኑ 6.3 ሚሊዮን ሄክታር ነው። ይሄ እንግዲህ ከታቀደው እቅድ በላይ የተከናወነ ሲሆን ሌላው ምርት ነው። ምርትና ምርታማነት በስፋት ጨምሯል። የታቀደው 191 ሚሊዮን ኩንታል ሲሆን የተከናወነው 183 ሚሊዮን ኩንታል በላይ ተከናውነዋል። ይሄም ከባለፈው ዓመት አንጻር ሲታይ እቅዱ በጣም ትልቅ ነው። እሱም ቢሆን ወደ 98% ተከናውነዋል። ይሄ ትልቅ ስኬት ነው ብለን ነው የገመገምነው።
በተጨማሪም ኩታ ገጠም የአስተራረስ ዘዴን ለማስተዋወቅ በተሰራው ስራም በኩታ ገጠም ለማረስ ተይዞ ከነበረው እቅድ ከ6 እጥፍ በላይ እንደተፈጸመ በመግለጫቸው አብራርተዋል። የመስኖ ስራን ለማስፋፋት ከ17 ቢሊዮን ብር በላይ በመመደብ በፌዴራልም በክልሉ መንግስትም የተቀናጁ ስራዎች እየተሰሩ እንደሆነም አንስተዋል። የበጋ ስንዴን በሚመለከትም ተስፋ ሰጪ ውጤቶች ተገኝተውበታል ያሉት ኃላፊው በክልሉ በበጋ ወቅት በመስኖ 300 ሺህ ሄክታር ላይ ስንዴ ለማምረት ታቅዶ 237 ሺህ ሄክታሩን በሁለት ዙር አልምተናል ብለዋል።
የመስኖ ስንዴ ለማምረት ያቀድነው በአጠቃላይ ወደ 300 ሺህ ሄክታር ሲሆን እስካሁን ድረስ በሁለቱም ዙር ወደ 237 ሺህ ሄክታር በላይ ተከናውነዋል። ይሄ ማለት የበጋ ስንዴ ነው። በአጠቃላይ መስኖ ወደ 160 ሺህ፣ ሌላ ደግሞ የበልግን ጨምሮ ወደ 237 ሺህ በበጋ ስንዴን ለማምረት ተችሏል ማለት ነው። ይሄ በአጠቃላይ ወደ 13 ሚሊዮን የሚሆን ኩንታል ምርት እናገኛለን። እስካሁን ድረስ በክረምት ደግሞ 42 ሚሊዮን የሚሆን የስንዴ ምርት፣ 42 ሚሊዮን ኩንታል የሚሆን የስንዴ ምርት እናገኛለን። ይሄንን አንድ ላይ ሲጨምር ወደ 55 ሚሊዮን ነው የሚሆን። ሌላው ገና የሚሰራ ቢሆንም ተስፋ ሰጪ ነው ማለት ነው። አሁን እየተገኘ ያለው ከየትኛውም ጊዜ ከየትኛውም ከክረምትም በየትኛውም ጊዜ ያላገኘን በአንድ ሄክታር በጣም ከፍተኛ ምርት እያገኘን ነው።
ለውጤቱ መገኘትም የተቀናጀ አመራር የግብዓት ክትትል ስራው ከፍተኛ ሚና መጫወቱን አቶ ዳባ ተናግረዋል። ዘርፉን ኮሮና ቫይረስ ያመጣ ወረርሽኝና የግሪሳ ወፎች ቢፈትኑትም እነዚህን ተቋቁሞ ውጤታማ መሆን ተችሏል ሲል የኦሮሚያ ግብርና ቢሮ አስታውቋል።
በክረምት የሚታረሰው መሬት ወደ 6.3 ሚሊዮን ሄክታር ነው የሚሆነው። ከዚህ ውስጥ ወደ 198,649 ኩንታል አጠቃላይ አቅደናል። ይሄ ማለት ትልቅ ነው ማለት ነው። ትልቅ ነው። ይሄ በክረምት ብቻ ነው። ክላስተሪን በተመለከተ አምና 2.2 ሚሊዮን ሄክታር ነው። ከአጠቃላይ ከሚታረሰው 6.3 ሚሊዮን ሄክታር 3.4 ሚሊዮን ሄክታር በክላስተር ይታረሳል። ይሄ ማለት ከ50% በላይ ወይ ወደ 60% የሚጠጋ ኩታ ገጠም አርሶ አደሩ በኩታ ገጠም ማምረት ይጀምራል። ስንዴ ላይ ትኩረት ሰጥተን ከፍተኛ ጭማሪ እናሳያለን። ሌላውም በተጨማሪ ደግሞ በሶስት ወቅት ነው ስንዴን የምንጠቀመው። አንደኛ ክረምት ነው። ሁለተኛ መስኖ የመጀመሪያ ዙር ነው። ሶስተኛ ደግሞ ሁለተኛ ዙር መስኖና በልግ ነው። ስለዚህ በዚህ ላይ ዘንድሮ ወደ 300 ሺህ ሄክታር ነው። አሁን በሚቀጥለው ጊዜ double እናደርጋለን እና የውጭ የሚገባውን እንዲቆም ከፍተኛ ሚና የምንጫወትበት ወቅት ይሆናል ማለት ነው የሚቀጥለው አመት።
ዘገባው የሪፖርተራችን ተመስገን ሽፈራው ነው። በጅማ ዞን ህብረተሰቡን ተጠቃሚ የሚያደርጉ ከ400 ሚሊዮን ብር በላይ በሆነ ወጪ የተገነቡ የልማት ፕሮጀክቶች ተጠናቀው አገልግሎት መስጠት መጀመራቸው ተገለጸ። ፕሮጀክቶቹ ለረጅም ጊዜ የነበረውን የህብረተሰቡን የመልካም አስተዳደር ጥያቄ መፍታት የሚችሉ ናቸውም ተብሏል። መለሰ አምዴ ተጨማሪ ዘገባ አለው።
በጅማ ዞን ከ400 ሚሊዮን ብር በላይ በሆነ ወጪ ህብረተሰቡን ተጠቃሚ የሚያደርጉ የልማት ፕሮጀክቶች ግንባታቸው ተጠናቆ ለአገልግሎት ተደራሽ እየሆኑ ይገኛሉ ተብሏል። በተለይም የመስኖ ግድብ፣ የጠጠር መንገዶችና ሌሎች መሰረተ ልማቶች በዞኑ የተለያዩ ወረዳዎች ተገንብተው የህብረተሰቡን የመልካም አስተዳደር ጥያቄ ለመመለስ ትልቅ አስተዋጽኦ ማበርከት እንደቻሉ ነው የተጠቆመው።
Yeroo baay'ee rakkoon guddaan nurra ga'e.
ብዙ ጊዜ በጎርፍ ችግር ሲደርስብን ቆይቷል። በባለፈው 15 ሰዎች ወስዶ የተረፈው ተርፎ ሌላው ሕይወቱን አጥቷል። አሁን ደግሞ መንግስት ይህንን ችግር አይቶ እንዲህ በሚያምር መልኩ በመገንባቱ በጣም ደስ ብሎኛል።
Kanaan dura bishaan kun tajaajila waan nuu kennan qabu.
ከዚህ በፊት ይሄ ውሃ የሰጠን ጥቅም የለም። ዝም ብሎ ነበር ሲፈስ የነበረው። አርሶ አደራችንም አልተጠቀመበትም። አሁን ግን በምንፈልገው መንገድ በመገንባቱና መጠቀም መቻላችን አስደስቶናል።
Egaa waa'ee daandii kanaa wanti an jechuu barbaadu daandiin kun eegasii
ይህ መንገድ ከዚህ በፊት ተሰባብሮ የጎርፍ መንገድ በመሆኑ ሲያሰቃየን ቆይቷል። አሁን ደግሞ መንግስት ትኩረት ሰጥቶ በመስራቱ አርሶ አደራችን ምርቱን ወደ ፈለገበት በወቅቱ እንዲያቀርብ ለአምቡላንስ አገልግሎት ምቹ ሁኔታ ፈጥሯል። ይህን የምናየው የውሃ ማፋሰሻ ጎርፍ የሚያደርስብንን ጉዳት ያስወግድልናል።
በዞኑ በርካታ ፕሮጀክቶች ግንባታቸው ተጠናቆ ለህብረተሰቡ አገልግሎት በመስጠት ላይ መሆናቸውን ነው የጅማ ዞን አስተዳደር ያስታወቀው። እነዚህ ፕሮጀክቶችም የህብረተሰቡን ኑሮ ለመለወጥ እንደሚያግዙ ነው የተጠቆመው።
እንደ ጅማ ዞን ወደ ሰባት ትላልቅ የመስኖ ፕሮጀክቶች አሉ። በእነዚህ መስኖ ፕሮጀክቶች ላይ ከ2000 ሄክታር በላይ ማሳ ሊያለማ የሚችል እና ከ3000 አርሶ አደር በላይ ተጠቃሚ ይሆናል ብለን የምንጠብቅ ነው። እንደ ዞናችን ወደ 90.7 ያህል ሚሊዮን ብር ወጪ ሆነው ሰባቱ ፕሮጀክት እየተገነቡ ነው ያሉት። እስካሁን ወደ አንድ ፕሮጀክት ጨርሰን ርክክብ አድርገናል። የቀሩት ደግሞ እንደዚህ እንደምናየው አይነቱ በሚቀጥሉት ጥቂት ወራት ውስጥ ግንባታቸው ተጠናቀው ርክክብ የምናደርግ መሆኑን ነው። በዘንድሮ ዓመት ብቻ ወደ አምስት ፕሮጀክቶችን ማስመረቅ የምንችልበት ደረጃ ላይ የደረስንበት መሆኑ።
187 ፕሮጀክቶች በ431 ሚሊዮን እየተገነቡ ነው የሚገኙት። ይሄ ወደ 2.2 ሚሊዮን ሕዝብ ተጠቃሚ የሚያደርግ እንዲሁም ደግሞ በቀጥታ ፕሮጀክት ግንባታ ውስጥ የተሳተፉ ስራ አጥ ወጣቶች ወደ 10,000 የሚሆኑ የተሳተፉበት ነው። እንግዲህ ከነዚህ ዋና ዋናዎቹን ብቻ ብናይና አሁን ለምሳሌ ውሃ እንደሚታወቀው ለህብረተሰባችን በጣም ቁልፍ ነገር ነው። ብዙ ጥያቄ፣ ብዙ ቅሬታ የሚቀርብበት ነው ማለት ነው። ይህን ለመፍታት 18 deep well ኦች ዘንድሮ ሰርተን አጠናቀን አሁን ለምረቃ አዘጋጅተን በዘንድሮ ዓመት 22 ድልድዮችን ያጠናቀቅንበት ሁኔታ ነው ያለው ማለት ነው። ይሄ እና ሌሎችም እንዲህ መንገድ ጋም ከሚያያዙ በሰፊው ትልቅ ትኩረት ተሰጥቶ እየተሰሩ ነው የሚገኘው። የጤናም በኩል በተመሳሳይ መልኩ እየተሰራ ነው ያለው ማለት ነው።
በዞኑ በተያዘው ዓመት በግንባታ ላይ የሚገኙ የተለያዩ የልማት ፕሮጀክቶችን ለማጠናቀቅ እየተሰራ ነውም ተብሏል። ለተጠናቀረው ዘገባ መለሰ አምዴ ከጅማ።
በምስራቅ ወለጋ ዞን በማህበር ተደራጅተው የግብርና ስራ ላይ የተሰማሩ ወጣት አርሶ አደሮች ተጠቃሚ ሆነናል አሉ። በዞኑም የተፈጥሮ ሀብት ልማትና የግብርና ስራዎች ተጎብኝተዋል። መረጃው የዞኑ መንግስት ኮሚኒኬሽን ነው። ሩት ወርቁ እንደሚከተለው ታቀርበዋለች።
በምስራቅ ወለጋ ዞን በጉንዳያ ቢላ ወረዳ የበከኒሳ ቀበሌ የተፈጥሮ ሀብት ልማት ስራ በአረንጓዴ አሻራ መርሃ ግብር ተተክሎ ከ95% በላይ የጸደቀ ችግኝና በዳበርስ ቀበሌ በማህበር የተደራጁ ወጣቶችና አርሶ አደሮች እየለማ ያለ በዓለም አቀፍ ገበያ ከፍተኛ ተፈላጊነት ያለው ኤክስፖርት የሚደረግ የአቮካዶ ምርት ተጎብኝቷል። በማህበር ተደራጅተው የስራ እድል የተፈጠረላቸው ወጣቶችና አርሶ አደሮች ከሚያለሙት አቮካዶ በአመት ከ300 እስከ 600 ሺ ብር እያገኙ እንዳሉና ከዚህም ተጠቃሚ መሆናቸውን ገልጸዋል።
Bara 2010 keessa hundeeffame.
በ2010 ዓ.ም በማህበር ተደራጅተን ስራ ጀመርን። በ2011 ዓ.ም ካለማነው የአቮካዶ ተክል 420 ሺህ ብር አግኝተናል። በ2012 ዓ.ም 380 ሺህ ብር አግኝተናል። በጥቅሉ የተሻለ ህይወት እየመራን ነው።
GCC kan jedhamu dhaabbata tokko dhufe.
ይህን ስራ ከጀመርኩ 3 ዓመት ሆኖኛል። በየጊዜው ሁለትም ሶስትም 4,000 የአቮካዶ ተክል እያለማው አሁን ላይ 10,000 ላይ ደርሻለሁ። ባሉኝ ሁለት የችግኝ ጣቢያዎች አምና 300 ሺህ ብር አግኝቼበታለሁ።
በዘንድሮው ዓመትም 600 ሺህ ብር አገኛለሁ ብዬ እጠብቃለሁ።
የኦሮሚያ ክልላዊ መንግስት የክልሉን ማህበረሰብ የኢኮኖሚ ተጠቃሚነት ለማሳደግ ውጤታማ የግብርና ቴክኖሎጂዎችን በማቅረብ አምራችነትንና ተጠቃሚነትን የሚያረጋግጡ ዘርፈ ብዙ ስራዎችን እየሰራ እንደሚገኝ በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪ ዶክተር ግርማ አመንቴ ገልጸዋል።
እንደ ኦሮሚያ ብሔራዊ ክልላዊ መንግስት አቮካዶን በተመለከተ በተለይ በሶስት ማዕከላት ወለጋ አካባቢ ያሉትን የአቮካዶ ምርት ነቀምት ላይ የመሰብሰብ aggregation center ለ export exporter ኦች እያንዳንዱ አርሶ አደር ማሳ ላይ ሄዶ አይሰበስቡም። Costly ነው የሚሆነው እናርግም ካሉ። ስለዚህ አንድ ማዕከል እዚህ ጅማ አካባቢና ወደ መሀል ኦሮሚያ ሸዋ አካባቢ ላይ አንድ ማዕከል ይኖረናል። ከዚህ cold storage ይኖረናል፣ እንዳይበላሽ የመሰብሰብ store የማድረግ then በ cold transport ደግሞ ወደ ኤክስፖርት የማድረስ ስራ ጥናቱ ተጠናቋል። በሚቀጥለው ዓመት ተግባራዊ ይሆናል። ከዛ ባለፈ እንደ ነቀምት ላይ እየተሰራ ያለ agro industry park አለ። እዛ ውስጥም ሊቀነባበር የሚችልበት ሁኔታ ስላለ እሱ በጣም ትልቅ የሚያበረታታ ስራ ነው ያየነው።
በምስራቅ ወለጋ ዞን የተለያዩ የግብርናና የመሰረተ ልማት አውታሮችን የመገንባት ስራ በትኩረት እየተሰራ ነው ያሉት የምስራቅ ወለጋ ዞን አስተዳዳሪ አቶ አለማየሁ ተስፋ፣ መሰል ልማቶችን ማከናወን የሚቻለው ሰላም ሲኖር ስለሆነ ማህበረሰቡ የአካባቢውን ሰላም ነቅቶ በመጠበቅ የተጀመሩትን የልማት ስራዎችና የብልጽግና ጉዞ እንዲያስቀጥልም አሳስበዋል።
በዞናችን ያሉ ብሔር ብሔረሰቦች ወንድማማችነታቸውን፣ አንድነታቸውን፣ በተለይም ደግሞ ሰላማቸው ላይ የሚመጣውን እክል በንቃት ተከታትለው የጋራ ጠላት የሆነውን ኃይል ለይተው ከጸጥታ ኃይሉ ጋር እየተቆጣጠሩት ነው የሚገኙት። በአስተማማኝ ሁኔታ ብሔርን የሚያጋጩና በተለይም ደግሞ የዚህ የለውጡ ጸር የሆነውን ኦነግ ሸኔ ሽፍታን አጽድተን ያለ ነው ማለት ነው። ከዚህ ባለፈ በዞናችን በገጠርና በከተማ ሰፊ የልማት ስራዎች እየተሰሩ ነው ያሉት።
የአርሶ አደሩን የሜካናይዜሽን እርሻ ተጠቃሚነት ለማሳደግ ትኩረት በመስጠት እንደሚሰራ የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ገለጸ። በክልሉም በጉራጌ ዞን ለሚገኙ 26 አርሶ አደሮች ዘመናዊ ትራክተር በብድር በማመቻቸት አስረክቧል። ይድነቃቸው ሰማው አዘጋጅቶታል። ሙሉ ግርማይ ያቀርበዋል።
የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ በክልሉ ጉራጌ ዞን ለሚገኙ 26 አርሶ አደሮች ከኢትዮጵያ ንግድ ባንክ ጋር የብድር አቅርቦት በማመቻቸት ነው ትራክተሮችን ያስረከበው። ትራክተሮችም የእርሻ፣ የማጨድ፣ የመውቃትና ሌሎችም አገልግሎት ይሰጣሉ። በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ዘርፍ አስተባባሪና የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አንተነህ ፍቃዱ ዘመናዊ የእርሻ መሳሪያዎችና የግብርና ግብዓቶች ለአርሶ አደሩ በበቂ ሁኔታ ለመቅረብ በምርታማነት ላይ አሉታዊ ተጽዕኖ ማሳደሩን ተናግረዋል። ችግሩን በዘላቂነት ለመፍታትም የተጠናከረ ስራ እየተከናወነ መሆኑን ተናግረዋል። አርሶ አደሮችም በዘመናዊ ግብርና ቴክኖሎጂ የመጠቀም ፍላጎት ከጊዜ ወደ ጊዜ እያደገ ነው ያሉት ኃላፊው ክልሉ የአርሶ አደሩን የቴክኖሎጂ ፍላጎት ለማሟላት ይሰራልም ብሏል።
በርካታ ዘመናዊ እርሻ መሳሪያዎች አሉ። እነኚህን ግብአቶች ማቅረብና አርሶ አደሩ እንዲጠቀም ማድረግ እጅግ በጣም አስፈላጊ ነው። ዘመናዊ የእርሻ መሳሪያዎችን በዚህ ልክ አርሶ አደራችን እንዲጠቀም ማድረግ ምንችል ከሆነ የግብርና ምርትና ምርታማነታችን በዓለም ደረጃ ተወዳዳሪ ማድረግ እንችላለን። ብልጽግናችንን ማረጋገጥ እንችላለን ማለት ነው።
የጉራጌ ዞን ዋና አስተዳዳሪ አቶ ጀማል መሐመድ በበኩላቸው የዞኑን አርሶ አደሮች ምርታማነት ለማሳደግ ጥረቶች እየተደረጉ መሆኑን ተናግረዋል።
ብዙ አርሶ አደሮች አሉ፣ ብዙ ግንባር ቀደሞች አሉ በዞናችን። እነዚህ አርሶ አደሮች የበለጠ የሚጠቀሙበት ሁኔታ ላይ ለመስራት ከግብዓት አቅርቦት አጠቃላይ ያሉ ነገሮችን፣ ችግሮች፣ ማነቆዎችን የአርሶ አደሩን ችግር መፍታት ያው የእኛን ችግር ማቃለል ነውና በዚህ አግባብ እንደ ዞናችን የተለየ ትኩረት ሰጥተን እንደምንሰራ ለመግለጽ እወዳለሁ።
የዞኑ አርሶ አደሮችም የዘመናዊ ትራክተር ባለቤት እንዲሆኑ በተደረገላቸው የማመቻቸት ስራዎች መደሰታቸውን ተናግረዋል።
የበሬ እርሻ ምንጊዜም እንዳያችሁት ውጣ ውረድ ነው። ትክክለኛ ላይሆን ይችላል። የተፈለገውን ላይሟላ ይችላል። የትራክተሩ እርሻ የተፈለገውን ማሟላት ይችላለሁ በማለት በጣም ደስታውን አልችለውም ማለት እችላለሁ።
ሰፊ መሬት ነው ያለኝ። መሬቴ በቃ አልፎ አልፎ ነው የሚታረሰው። በደንብ ማረስ መገባት በሚችለው አቅም ስለማገኝ እርሻ ብዘራውም ይቀጭጭብኛል። የሆነ በቃ ዝናቦች ምኖችም ያልፉኛል። ግን አሁን በእጄ ትራክተር ከያዝኩኝ በጊዜ በወቅቱ አርሳለሁ፣ በወቅቱ ዘራለሁ፣ ምርታማ እሆናለሁ።
ወደ ውጭ ዜናዎች።